እርግብ እርግብ ወሽ ለማዳ ምን አበረረሽ ተሜዳ አበረረኛ ክፉረኛ እኔን ያብረኛ ክንፈኝ የሆዱን ብሶት አይነግረኝ የሆዱን ብሶት ቢነግርሽ ትሄጃለሽ ወይ ተሻግረሽ ለምን አልሄድም ተሻግሬ ለምን አልሄድም ተሻግሬ ከእናት አባቴ ተማክሬ የምወደውን አስከትዬ የሴት ዕቃዬን አንጠልጥዬ አንጠልጥዬ አንጠልጥዬ።
ሰምቼሻለሁ አንቺ ቆለኛ።
የሰማህ እንደው አንተ አዲስ አበባኛ።
አዲስ አበባኛ በይ እንዳይሰሙሽ።
Stop talking, go by walking ብያለሁ።
I'm sorry ዘንጋዴት። አንቺ እንደው ገላሽን ሳትታጠቢ ዘለሽ ፖለቲካ ውስጥ ጥልቅ ትያለሽ።
አሃ ምን ችግር አለው? አንደኛዬን ትጨርስ ለቃለቀ የለ።
ውይ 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 ውይ፣ ፖለቲካ ባጃክስ ሳሙና የሚለቅ መስሎሽ ነው? የት ሄጄ ተደብቄ ልኖር አለች አሉ።
አበይ ዛሬም እጄ ኦፍሳይድ ገባ እንዳትለኝ።
ወዬ
ቆይ ቆይ ቆይ፣ የማንን ንብረት ጎበኘኸው ደግሞ?
አይ ዛሬ እንኳን የማንንም ንብረት አልጎበኘሁም። እችም ፍየል ነው አይኔ ያነጣጠረባት።
እ
እንደው ዘንጋዲትዬ አሁንማ በሄድኩበት ፓርላማ ያለሁ እየመሰለኝ እንቅልፍ ጭልጥ አድርጎ ይወስደኛል። ትዝ ይልሻል ያኔ ፓርላማ ላይ እንቅልፍ የሚወስደው ሰውዬ ፓርላማ ተሰብስበው ሲጨቃጨቁ ሲሰዳደቡ እንቅልፍ ጭልጥ የሚያደርገው ይኸው እሱ ተኝቶ ስንት መንግስት ተለዋወጠ። አሁንማ እንደ ሁሉ ተሳዳቢ፣ ሁሉ ተናጋሪ፣ ሁሉ አዋቂ ሆነ። እንደው አስቸጋሪ ጊዜ እኮ ነው ዘንጋዲት።
ሄደ አንተስማ ሞክረው ዛዲያ።
እሱማ ግድ ነው። እንዲህ ተፋጠን አንቀርም። ከዚህ ከፍየል ጋር ተያይዘን ነው የምንወጣው።
ምን
እንደው ዘንጋዲትዬ ሲወዱሽ አታውቂም እንዴ? ግን አንቺ ምን ነው
አሉ ፊት አውራሪ
እንዴ?
እንዳትጨርሰው ጨረሱ። እናንተ ፍቅር የሚባል ወይት ታውቅና ነው?
ልናገር እንዴ? ፍርጥ ላድርገው? እኔ እኮ ጾም ነው ብዬ ነው እንጂ እናገረው ነበረ። ላፍርጠው። ተናገር በይኛ ዘንጋዲትዬ፣ ተናገር በይኝ።
ኧረ
እወድሽ ነበረ እንደ ከረሜላ፣ ታዲያ ምን ያደርጋል ሱቃችን ተዘጋ።
አፍህ ይዘጋ፣
ውይ ውይ!
አፍህ ይዘጋ።
ለምን ይዘጋ? ግብር መከፍልበት ደረሰኝ እያለ እንኳን አሁን አይደለም ባለፈውም አልተዘጋም።
እንዴ
ዘንጋዲትዬ ግን ደህና ነሽ አይደለ?
ቆይ ምንድን ነው እሱ የምትለው?
አይ እንግዲህ በቃሉን ይመስል ምንድነው ምናምኑ አትበይኝ እዛ።
እሺ ምን ፈለክ? ይህ የኔ ነገር ምን ፈለክ እልሃለሁ። እንዲያመልህን እያወቅኩት ይኸውልህ አባይ፣ ለዛሬ ምንም አይነት ጥያቄ አንቀበልም።
ውይ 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 ውይ፣ እናንተ እነማን ናችሁ? ቆይ ቆይ ቆይ፣ አንቺ ምን የፈለኩ መስሎሽ ነው አልኩሽ?
ብር ነው ያው ብር ታልሆነ ማታ አምሽቼ ትመጣ በር ክፈችልኝ ልትለኝ ነው።
ይኸውልሽ ዘንጉ ዘንግነት፣ ይኸውልሽ ምን አለ መሰለሽ፣
አሃ ምን ይመስለኛል አባይ?
እኔ የትትግነዛ ምናምን አይመቸኝም። እኔ ቀልጥ ያልኩ ያራዳ ልጅ ነኝ። እኔ ታውቂያለሽ የመጠጥ ሙድ የለኝም። ካገኘሁ ግን ያው ቀመቅማለሁ።
ይኸውልህ አንድ ጊዜ ምን ሆነ መሰለህ፣ ለፋሲካ ነው እንግዳ መጥቶባቸው ኖሮ ያንን እንቁላል እየቀቀሉ ይሰጡታል።
እሺ። አሃ።
እሱም እየተቀበለ ይሰለቅጣል፣ ይሰጡታል፣ እየተቀበለ ይሰለቅጣል።
የሆዳም።
ኋላ ስድስት እንቁላል እንደበላ ሰባተኛውን ሲሰጡት እኔ ደረስኩ። የዚህን ጊዜ ምን ቢል ጥሩ ነው? እኔ እኮ ለእንቁላል ብዙም አይደለሁም፣ ባይሆን ለእሷ ስጧት አይል መሰለህ። ስድስት እንቁላሉን ሰልቅጦ
ቆይ ለፍየሉ እንቁላል ምን ያደርግለታል? ማለት ምን ለማለት ነው?
ተበላይ አንድ እየመቱ ያስረዳህ እንዴ ወግድልኝ ስሬ ልስራበት።
እንዴት ያለው ነው?
ስንቀሪትዬ ይኸው ሻጊ በጠሽኝና በቃ ልንካው።
ምን ማለት ነው? ማለትስ አሁን ነበር ምን ማለት ነው?
ፍሉስ እንትን እምጡ።
እንዴ አንተ ስራ ማታሰራ ቀሩ።
አሁን ትርጉሙ ገባሽ። ይሄ ነው ትርጉሙ።
ኧረ እባክህ።
ምን?
ኧረ እባክህ፣ ኧረ እባክህ አንተ ሰውዬ እንጨርስ። መቼም ጠጅ ከያዝክ አንተ አትነሳም።
ይልቅ ዝም ብለህ ጠጣ። ከፋዩን እግዚአብሔር ያውቃል።
አሃ፣ ከፋዩማ ከፋይ ለብሷል።
ሞኝ እየመሰለ ብልህ ነው ባላገር፣ ያጠማዝዘዋል ነገሩን በነገር አለ።
ይህ ሰውዬ ግጥም ከጀመረ አችለውም። ልግጠም ነው ልግጠም ነው። አንተ ሰውዬ ኧረ እባክህ እኔ ገና ፍየል ነው የምገዛው ሄጄ።
ድሮ ሌላ ምን ገዝተህ ታውቃለህ? ያው ፍየል ነው። ገበያው ደግሞ ሞቅ ደራ የሚለው ረፈድ ሲል ነው። መጽሐፍ ረጋ በል።
አቶ መጽሐፈ በእውነት የጓደኛውና የእርሶ ፍቅር
ተንደረደረልህ።
ሰክሯል። ሰከርክ እንዴ? እኛ እንጨርስልሃለን። ተወው ገብቶኛል።
እንደው ምን ጨረሳችሁ ታውቃላችሁ እንዴ? ግድቡን ራሱ ጀምራችሁ መጨረሳችሁት። ማን የጀመረው ማን ይጨርሳል? ተብዬን ያቆምኩት።
በቃ ገብቶናል። በጋሻው እኛ እንጨርስልሃለን።
እንደዛ ነው እንዴ? እንደሱ ከሆነ ጥሩ፣ እንደሱ ከሆነ ጥሩ። በቃ ይኸውልህ ማን አዝማሪ አያችሁት? አንድ ማሲንቆ ይዞ ጎራው ሙሉ በአንድ ቢይዝ እንዴት ሊሆን ነበረ? ችግር የለውም፣ እኔ ራሴ ጨርሰዋል። እኔ ራሴ ልምድ አለኝ። አይዟችሁ። በማሲንቆ እኮ የገጠመኝን ብነግራችሁ እኮ ትገረማላችሁ። ቼኮስሎቫኪያ እያለሁኝ የንጉሱ በዓል ነበር፣ የክብር በዓል ነበር። ወደ 50,000 ነው 60,000 ሰራዊት ፊት ለፊት ተሰልፏል። እንዲህ ሜዳው ላይ ለጥ ብሎ እንደ ዘንባባ ነገር አድርገዋል ላያቸው ላይ። ከዛ በኋላ እኔ ማሲንቆዬን ቃኘት ቃኘት አደረኩና ሳረገው አቤት ያ ሁሉ ሰራዊት በክብር ነው ሰላምታ የሰጡኝ። እኔ ልሞት ንጉሱ ራሱ ብድግ ብለው ነው ሰላምታ የሰጡኝ።
ለአንተ
እኔ ልሞት። አሁን ቅድም የጀመርከውን ግጥም መጨረስ ትችላለህ።
ትይዛለህ?
አዎ
ያዝ እንግዲህ።
እሺ።
የገላ ሳሙና አስለምጄ ልብሴን።
ቆይ ልቃኘው ልቃኘው፣ ቆይ አንዴ ልቃኘው። እሺ ንገረኝ።
የገላ ሳሙና አስለምጄው ልብሴን፣
የገላ ሳሙናን አስለምጄው ልብሴን
መለየት አቃተኝ የስጋና ነፍሴን በልልኝ።
መለየት አቃተኝ የስጋና ነፍሴን የስጋና ነፍሴን።
ቅጣቱን ሊቀበል ሊሄድ ተመልሶ
ልበለው ጋሽ መጽሐፍ።
በለው።
ቅጣቱን ሊቀበል ሊሄድ ተመልሶ
ይጫወታል ባፈር ሁሉም አዲስ ለብሶ በልልኝ።
ይጫወታል ባፈር ሁሉም አዲስ ለብሶ ሁሉም አዲስ ለብሶ።
ያዝ ያዝ የኔን ግጥም። እንደ አምላክነቱ መከበር ሳያንሰው
እንደ አምላክነቱ መከበር ሳያንሰው።
ሊያገለግል መጣ የጌታ ልጅ ለሰው።
ተመልከት ግጥም። ሊያገለግል መጣ የጌታ ልጅ ለሰው የጌታ ልጅ ለሰው
ተርፎት የሚለግስ መስሎት የበለጠ
ተርፎት የሚለግስ መስሎት የበለጠ
በአምላክ ፊት ቦታ አለው ሲቸገር የሰጠ በልልኝ።
በአምላክ ፊት ቦታ አለው ሲቸገር አልደግሞ እኔ ልሙት አልደግሞ።
ድገሙ ድገሙ።
እንዴ የውሸት እየኖራችሁ የእውነት የምትሞቱ ከንቱዎች እኮ ናችሁ።
እየሰደብከኝ ነው እንደ በጋሻው?
አይ መሳደቢያ አይደለም፣ እኔ መናገሬ እኮ ነው። አስመሳይ በዛ እኮ፣ እውነቴን እኮ ነው። አስመሳይ በዛ እንዴ። ጾም ሲያዝ ይሰለፋል፣ በሳምንቱም ይሰለፋል። ጾም ሲፈታ ደግሞ ለሁለት ነው የሚሰለፈው። የጾመውን አላስገድፍ ይላል። እንግዲህ
ይሄ አስመሳይ ሳይሆን ሰልፈኛ ነው የሚባለው።
ልክ ነው፣ ይሄ ልክ ነው። ይኸውላችሁ የስቅለት ዕለት ነው አሉ። እህ አትሉም?
አንልም።
በቃ እናንተ ካላላችሁ እኔ ራሴ እላለሁ፣ እኔ ራሴ እላለሁ። የስቅለት ዕለት ነው አሉ። እህ አልኩኝ ወዳሴ። ከዛ ሴትዮዋ ለነፍስ አባቷ ለጾም መያዣ የሰራሁት የስጋ ወጥ አደረና ደፍቼው ኩነኔ ከምገባ ብዬ ከላዩ ላይ ሶስት የጎረስኩኝ አለች። ሌላስ አሏት። የቅዳሜ ሹርለት ማታ የዶሮ ወጡ ቸክቸክቸክቸክቸክ እያለ በቃ ቅቤው ይሄ ሽታው በአፍንጫ እየገባ ቅቤው ከላይ እንትን ብሎ በቃ ቸክቸክቸክቸክ እያለ እንቁላሉ እንደዚህ ተቀቀለው ላጥኩትና አራግፌ አቤት ነገ ይህን ጊዜ ዋጥ ነው፣ አቤት ነገ ይህን ጊዜ ዋጥ ነው፣ አቤት ነገ ይህን ጊዜ ዋጥ ነው እያልኩኝ ተሳስቼ ሶስቱንም እንቁላል ዋጥኩት አለች።
እችን መሰል በየቤቱ አይጠፋም።
እና አባ ምን አሉ?
አባማ በጣም ተናደዱ፣ በጣም ተናደዱ። ምነው ተማርያም ጾሙም ሲገባ አላስገባ ሲወጣም አላስወጣ አልሽ እኮ ምን ሆነሽ ነው? ምን ነክቶሽ ነው አሉና በጣም ተናደው 100 ስገጂ ያሏት ይመስለኛል።
ለእንዲህ አይነቱ በሽታ 100 ነው የሚሰገደው።
እኔ ደግሞ ሀብታም ሲሰግድ ሳይ እንዴት ደስ ይለኛል መሰሎት። እኔ የምሎት ስንት ሰገዱ እርሶ?
አንተ መጀመሪያ ስትሰገድክ?
ሲሰግድ ለኖረ ቢሰግድ ባይሰግድ ማን ይቆጥርለታል?
ምን አይነት ሰው ነው ያመጣኸው? ከየት ነው ያገኘው መጽሐፍ?
ወድቆ ወድቆ።
እውነታቸውን ነው። ወድቄ ነው ያገኙኝ። ተከታክሲ ላይ ወድቄ ሱሪ ተቀዶ ነው ያገኙኝ።
አይቼ ሾርዴ።
ይገርማችኋል። የዛሬ ዓመት አንድ ዶሮ ገዝቼ እቤት ገባውና
እባክህ እባክህ እኛ ቸኩለናል እንዴ፣ ማቆሚያም የለ።
ምን ያስቸኩልሃል እንዴ? 1 ለ5 ስብሰባ አለብህ እንዴ? ምን ያስቸኩልሃል እንዴ? ረጋ በል እንዴ። አመት እኮ አላወራም። ከዛላችሁ እቤት ይዤ ገባሁ። አቤት የዶሮ አንገት ርዝመት፣ አቤት እንዲህ ጎንበስ አድርጌ ነው ያስገባሁት። በሩን ወደ ቤት ሳስገባ እንዲህ ጎንበስ አድርጌ ነው ያስገባሁት። ከዛ በኋላ ሰው እንደውም የጎረቤት ሰው ሰጎን አምጥቶ ሊያረባ ነው ብሎ ሁሉ አስወርቶ ነበር። እኔ ልሙት ቀበሌ ሁሉ ይዞ መጥተው ነበረ። በኋላ ሰው ነው የነገረኝ። ከዛ በኋላ ዶሮውን ሾክ አድርጌ አረድኩና መዘፍዘፍ ያልበቃውም አለ። መዘፍዘፍ ያልበቃውም ሲል የጉርድ በርሜል አንስተን ጫንበት። ከዛ በኋላ ውስጥ ሆኖ ተንደፋድፎ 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 ሁለት ይቀራል እኮ።
ኧረ አሳጥረው።
ተንደፋድፎ ተንደፋድፎ ከዛ በኋላ እንደ ቆርኪ ነው ጭንቅላቱ ላይ ጉርድ በርሜሉን ብድግ አድርጎ ይዞ ትር ብሎ ሮጦ ሽንት ቤት። ከዛ በኋላ ቀን የተሰራ ሽሮ ወጥ ነበረ። እሱ ላይ ቅቤ ጨምረን በሽሮ ገደፍን።
አሁን ሽንት ቤት ለሚገባ ዶሮ ነው ይሄን ያህል መንደፋደፍ? መዋሸት አይሰለችም እንዴ? እንዴት ያለው ኖቴ!
በሕግ አምላክ
አደባባይ የጠፋ ህግ። እዚህ ትልቅ ምግብ ቤት ትፈልጋለህ?
በሞት በሞት ስሞትላችሁ አንድ ልጨምር።
በጌ ቶ ሰክረሃል። መንደፋደፍ አበዛ።
ቆይ ቆይ አንድ ልጨምር፣ ቆይ አንድ ልጨምር።
በቃ ኧረ በቃን፣ ኧረ በቃን።
ስሞትሎት ስሞትሎት አበል እከፍላለሁ። እኔ ልሙት ተባበሩኝ። ትብብር ነው ይሄ ትብብር ነው። አበል እከፍላለሁ። ይኸውላችሁ ዶሮ ባርኬ አላውቅም።
እሺ።
ዶሮ ባርኬ አላውቅም። ከዛ ወይዘሮ ማዘንጊያ እባክህ ስሞትልህ ዶሮ ባርክልኝ አሉኝ። አላሳፍርም ብዬ ገባሁ። ከዛ በኋላ ያን ዶሮ አቀረቡልኝ። መርሃባና መርሃባ ቢጋቡ እንዴት በረቡ አልኩና ሸክ ዶሮን። እኔ ልሞት እንዲህ አይነት አሟሟት አይቼ አላውቅም። ጸጥ ነው ያለው።
ኧረ እባክህ።
እጭ እኔ ልሞት ቼክም እያለሁ የትም እንደዚህ ደንግጬ አላውቅም። እኔ ራሱ ገርሞኝ ዞር ብዬ እጄን ታጥቤ ዞር እስከምል ሳፋውን ሲያነሱት ቅድም ሳይሞት የተበተነለትን ጥሬ ቃ እያለ እያስካካ ይለቅማል። ለካ እኔ አንገቱን የቆረጥኩ መስሎኝ በብብቱ በኩል ነው ያረድኩት። ለካ ቆርቆሬዋለሁ።
በል ወንድሜ እንሂድበት እንሂድበት እንሂድ እንሂድ።
አቤት ዛሬ አጫወትኳችሁ መቼም።
ሂሳብ ይከፈልና ሂሳብ።
አንድ ይቀራል።
በቃ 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 ሂሳብ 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 ና ማነህ ሂሳብ?
እናቴ አንተ ከጀመርክ አይደለም።
አበል እኮ እከፍላለሁ።
በቃ በቃ
ያው ሂሳቡ እዚህ ነው ያለው።
ሂሳብ ይኸው።
አዎ።
ባለፈው ስሙትን አሁን ህዝብ በተሰበሰበበት አደባባይ ላይ የምናወጣው ችግር የለውም። እንደ ኮንዶሚኒየም ዋጓግተን አናስቀርም። እሺ ማዘርዬ፣ እሺ መልካም እድል። 20 20 ብር ብቻ ህዝብ በተሰበሰበበት ነው እጣውን የምናወጣላችሁ። 20 20 ብር ብቻ፣ 20 ብር ነፍሴ ሞክሩ። ህዝቡ ሰብሰብ ባለበት በአደባባይ እናወጣለን። አይዟችሁ፣ እንደ ኮንዶሚኒየም ጓጉታችሁ አትቀሩም። እድሎትም በ20 ብር ብቻ።
ይሄ ፍየል ስንት ነው አንተ?
አይተው ይውሰዱት ጌታዬ።
ዋጋው ስንት ነው?
አባቴ ምርጥ የቆላ ፍየል ነው። አይተውታል?
ብሔሩን ማን ጠየቀ? ዋጋውን አትናገርም?
ያዩታል። ጮማ እኮ ነው።
ከዚህ በፊት አርደህ ቀምሰዋል። አሁን ይልቅ ዋጋውን ተናገር።
65 ነው ገዢ ከሆናችሁ። ትክክለኛ ገዢ ከሆናችሁ 65 ነው።
65 ማለት ነው?
ቁጥሩ ረዝሞበት ነው። 6500 ብር ማለቱ ነው መጽሐፍ።
ታዲያ እሱ ተቀበለው ሌላ አሳጥርለታ 45 ውሰደው።
በዚህ ከዛም አልመጣም ጌታዬ። ጦስኝ እየበላ ያደገ የቆላ ፍየል ነው።
አዎ አየሁት። ጥሩ ፍየል ነው።
የሰጡ ዋጋ አያዋጣህም?
አያዋጣም።
አትሸጥም?
በቃ እስኪ ወደዛ ጋር ሂድና
ወደ ላይ ከፍ ብለን እንይ።
በልሽ እንግዲህ።
ማነው?
ሂድ።
ወይ አብዬ መጡ እንዴ?
አዎልሽ ከልብሴ ጋር match የሚያደርግ ፍየል ገዝቼልሽ መጣሁ።
ታዲያ ሁለት በግ ፍየል ምን ይሰራል? አንዱ አይበቃም ኖሯል።
ልክ ነሽ፣ ልክ ነሽ። የአንዱ ዋጋ ራሱ የሁለት ፍየል ነው።
ታዲያ ዋጋው ውድ ተሆነ ሁለት ምን ይሰራል? አንዱ አይበቃም ኖሯል።
ሁለት ፍየል ትላለች እንደ አንድ ፍየል እያየች ምን ዳፍንት አለብሽ እንዴ?
ኧረ እኔ እግዚአብሔር ይመስገን በሽታ የማያውቀኝ አብዬ። ድሮ ንዳድ ነበረብኝ፣ እሷም ትታኛለች። እግዚአብሔር ይመስገን።
ምንድን ነው የምትይው አንቺ? እንዴ አንድ ፍየል እያለ ሁለት ፍየል አለ ትላለች እንዴ?
እኔ መስሎኝ ነው እሳቸው ተሳስተው ነው።
ምን ትላለች እሷ? ኦሮ ማነሽ ክያ ጸበል አምጪልኝ፣ እቺ ልጅ ተለክፋለች። እንዲህ ነችና እንዲህ ነችና ያው ተንጎማለልበት እንግዲህ ግቢ እንዴት አለ አይ ሳላስብ እግዚአብሔር ይስጥህ።
እንዴ እንዴ አብዬ፣ ኧረ አብዬ፣ ወይኔ ፍየሏ ታስራ ነበር የለም ወይ ተዳ ነው? ኧረ አብዬ፣ ወይኔ ዛሬ እንደው አብዬ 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 እጓሮ ፍየል ታስራ ነበር፣ አሁን የለም። የት እንደሄደች አላውቅም።
ይሄ ልክፍት ነው። ይሄ ልክፍት ነው።
አብዬ ምን እቀልድ ያሉ እኔ እውነቴን እኮ ነው። ጓሮ ፍየል ታስራ ነበር፣ አሁን የለችም።
ክያዬ ጸበል አምጪልኝ። አንተ አጋንንት ታውቃለሁ። በቀትር ደግሞ ጀመርካት። ምስህን ነው የምሰጥህ።
እጣ እጣ በ20 ብር ይህችን የመሰለ ፍየል ነፍሴ አትሞክሪም? እድለኝ ግድ የለሽም። እድለኛ ሳይሆንልሽ ባህር ውስጥ ቢወረወረ አሳ ባፉ ይዞ ይወጣል ይሉሻል። ይሄ ነው። ኧረ ተይ ሞክሪ። በ20 ብር አባዬ እችን የመሰለች ሙክት አልሰማንም አላየንም አትበሉ። ለበዓሉ ድምቀት ሙክት 20 ብር። ዘጋዴ እንዴ አንቺ ከየት ነው? አሃ እንዴ ዘንጋዴት፣ ይሄ ሁላ ቢላ እኛ ቤት ነበረ እንዳትይ።
ተቆራሉ የተረፈ።
አሃ ይሄ ቤተሰብ ከኔ ደብቆ የሚያስቀምጥበት ground አሰርቷል ማለት ነው። እንፈታተሻለን።
ጎረቤት እድሜ ለጎረቤት። ጎረቤት ባይኖርማ ቢላውን ሁሉ አውጥተህ ሸጠ ሽንኩርት በእጃችን ታስከትፈን ነበር።
ትሰሚኛለሽ? ይሄን ድምፅ አልባ መሳሪያ ደብቃችሁ ከመንግስት ጋር እንዳትጣሉ። እኔ የለሁበትም። አዎ እኔ ተናግሬያለሁ። ይልቅ እንደውም ዛሬ መንደሩ ቀውጥ ይሆንልሻል።
የቱ መንደር?
ኬላ ፈረንሳይ ብርድ ድልድይ ልበልሽ እንዴ? ፌስቡክ ነዋ።
ኧረ እንደው እስኪ ሰፈሩን ለቀቅ አድርገው እስኪ ተቤተሰቡ አናት ላይ ወረደብኝ።
እኔ መች ሰቀልኳቸውና ነው የማወርዳቸው?
ኧረ አላማረብህም።
እኔ አማረብኝ አልኩ እንዴ? ቆይ አንቺ ልጅ ችግር አለ እንዴ?
ኧረ
ኧረ እሪታውን ተይና ቀጥይ።
ራስህ ልጥቀም።
ቆይ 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 ዘንጋዲት፣ እንደው ለአንቺ ስል ከዛ ቤት ወጥቼ የት ሄጄ ተከራይቼ ልኖር?
ተበድረህ ልትከፍል?
ተበድሮ ልከፍል። እንደው ያ ከሀገር ቤት ያመጣሽን መኪና ባገኘው ጎማውን ነክሼ ነበር አይኑን ማስፈጠጠው።
ኧረ ይልቅ እሱን ተወውና ተግቢ ታስራ የነበረው ፍየል የት ሄደ?
ምን አልሽኝ ዘንጋዲት?
ተግቢ ታስራ የነበረው ፍየል የት አረካት?
ዘንጋዲት ድምፅሽ ይቆራረጣል። ቅድም የቆምሽበት ቦታ ሆነሽ አዋሪኝ። ምን አልሽኝ?
ተግቢ ታስራ የነበረው ፍየል የት ሄደ?
በዚህ በለውጡ ጊዜ ያልተፈታ ማን አለ ብለሽ ነው? ተፈታ ይሆናል። እሷ ተፈታለች።
ኧረ ትሰማኛለህ?
እውነቴን ነው ተፈታ ይሆናል።
እንዲሁም ፈታ የሰረቃት አንተ ነህ።
ማኔ ነይ ከፈለግሽ ፈትሺ። ምን ይሄ ሰው ነው እጣጣ በለልኝ ብሎ አዎ ሰው ዘንጋዲት
ጽዮን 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 ነው። አንቺ ሳቂ ምን አለብሽ?
መቼም አመት በዓል ሲመጣ አንቺን ነው የማየው። ከየት እየመጣሽ ነው?
እባክሽ እኔ ዛሬ ከፍቶኛል።
ደግሞ ምን ሆንሽ?
ጓሮ ፍየል ታስራ አይቼ ነበር።
ፍየሉ ምን ሆነ? ብቻ ጠፋ እንዳትኝ። አሁን አይደል እንዴ አስሬ የመጣሁት?
አንቺም አይተሽዋል አይደል?
አንቺ ልጅ ያምሻል እንዴ? እኔ ነኝ ገዝቼ አስሬ የመጣሁት እያልኩሽ። ዘንጋኝ።
አየሽው?
ጎሽ ጎሽ መጽሐፍ ፍየል ነው የገዛህልኝ።
አየሽው? እንዴት አለ ፍየል! ፓፓፓፓፓፓ እኖርልሻለሁ እናቴ።
የሚገርም ነው። ለመሆኑ ስንት ገዛኸው?
ውድ ነው፣ ውድ ነው፣ ውድ ነው፣ ውድ ነው። እውነቴን ነው የምልሽ። ይሄንን ፍየል 45 ይሉሻል።
45 ማለት?
ፋራ ፋራ ነሽ እንደው። ለነገሩ እኔም እዛው ተሸውጄ ነበር። 45 ማለት 4500 ማለት ነው።
ውይ መጽሐፍ፣ አንተ የገዛህበትን ዋጋ ንገረኝ ነው የምልህ።
የገዛሁበት ዋጋ ምን ያደርግልሻል? ዝም ብለሽ እንደው ይሄንን እንዴት አለ ሙክት አርደሽ እየበላሽ እኔን መመረቅ ነው። ይሄን ሸበላ ኑርልኝ፣ ይሄንን ዘንጣፋ ኑርልኝ፣ ከመንደር ሴቶች ኮረዶች ጠብቅልኝ እያልሽ ቢላውን ዘቅዝቂ፣ ቢላውን ዘቅዝቂ።
እኔ ስነግራችሁ አላመናችሁኝም ነበር። ፍየሉን የገዛው ጽዮን ናት። ወይ ታዲያ የኔ ጥያቄ እኔን ታላመናችሁኝ ጠይቋት።
ትቃዣለች እንደ ቅዠታ።
እኔ በማስረጃ የምንቀሳቀስ ሰው ነኝ። ጠይቋት።
አንቺ ቆይ ለምን አትረጋጊም?
ይኸው እንግዲህ መርዶሽን ስሚ። ታላመንሽ መጠየቅ ነው።
አብዬ ፍየል ገዝቼ አስሬ ሄድኩኝ። አሁን የለም ነው የምትለኝ?
አሁን አንቺ ፍየል ገዛሽ?
አዎ ለዓመት በዓል እንድትመርቁኝ ብዬ።
ወይኔ ቆንጆ ኑሪልኝ። ደግ
እርግጠኛ ነሽ ገዝተሽ ነው?
አብዬ ና ካላመንክ ላሳይህ።
እርግጠኛ ነሽ ወይ?
አብዬ ና ካላመንክ ላሳይህ።
ምኑን?
ፍየሉን አስሬ ቤት ሄድኩበትና ላሳይህ።
እኔ መጥፋቱን ተናግሬያለሁ።
ሁላችን እሺ፣ አመሰግናለሁ።
እሺ፣ መልካም እድል። እሺ።
እናድርግ ነው ስልክ ጠር።
Hello ነፍሷ፣
አንተ የማንም ፍየል ነው ውጭ በጣ ስሸጥ የነበረው?
እንዴ በቃ ያለ ሰፈሯ የመጣች ፍየል አገኘው። ሰፈርሽ የት ነው አልኳት። ሰፈሬን አላውቀውም ስትለኝ ይሄው ጣጣ እያጫወትኳት ነው። ሌላ ምን ችግር አለ?
ትሰማኛለህ? እዚህ ቤት ጉድ ሊፈላ ነው።
ማነው ጉድ የሚያፈላው? ወላጆቿ መጡ እንዳትይ።
እሱን ትመጣ ታየዋለህ። እኔ የለሁበትም። እሺ
እኔም የለሁበትማ።
ትሰማኛለህ አባይ? ፍየሏን የገዛችው ጽዮን ነች።
እ
አዎ ጽዮን ነች የገዛችው። ፍየሏን አምጥተህ የታሰረችበት ቦታ ታላሰርክ አመት ባለን እስር ቤት ነው የምታሳልፈው።
እስር ቤት ማን ነው? ከቤት እስር ቤት እስር ቤት ከምናሳልፍ እንመልሳት። እንሂድ እንሂድ ና። እንደው ፈጣሪ አደራህን አደራህን የኔ አባት፣ አንተ ግመልን በመርፌ ቀዳዳ ታሾልክ የለ የኔ ጌታ፣ ምን ይሳናል የኔ አባት? ብቻ የዛሬዋን ብቻ ከጭንቀት አውጣኝ። የዛሬዋን አደራህን ይቅር በለኝ የኔ አባት። ነው አንቺ
እኔን እኮ አላምን ብላችሁኝ ነው ብዬ እዚህ ላይ ታስሮ አይቻለሁ።
ይሄንን ፍየል የወሰደው እራሱ አባይ ነው። ከእንግዲህ ስራ ያንተ ነው ብለዋል አይደል?
አዎ
እኮ ስራን ጀምራ። እንዴት ነው ከዚህ ልጅ ጋር የምንኖረው? አብዬ እኔ እናንተን አስደስታለሁ፣ surprise አደርጋለሁ ብዬ አይደለም እንዴ?
ቆይ ቆይኝ፣ ቆይ እስቲ ይደወልለት ይደወልለትና አሎ፣ የት ነህ?
Hello አብዬ፣
ምን እየሰራህ ነው?
ለጊዜው ስራ የለኝም። 06 ድራፍቴን ላጫውት ልገባ ነው።
እንዳትንቀሳቀስ።
ይሄ አብዬ እጅ ወደ ላይ። ምን ነው?
06 ቀበሌ ከጓደኛ ጋር ድራፍቴን እየለጋሁ ነው ቆይ መጀመሪያ በቸኮል ቀጥሉ ቀጥሉ፣ ሄደን እዛው እጅ ከፍንጅ ይዘነው እንጠይቀዋለን።
እኮ ሽጦት ማለት ነው። ጉድ ጉድ ጉድ! ፍየሉ
ፍየሉ ምንድን ነው?
አብዬ ይኸው ራሱ
አንቺ የገዛሽው?
ይሄ ራሱ።
አንቺ ከየት መጣ?
እንግዲህ አዙሮ አዙሮ አልሸጥ ሲለው መልሶት ነው የሚሆነው።
ይኸው ሳታ
አምጪው አምጪው እስኪ እንዴ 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 እንዴ! እሰይ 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 እሰይ! እንዴት አለ እግሩ ሙክት ነው እባክሽ።
ይኸው ሳታረጋግጡ ልጄ ሌባ ናችሁ።
አይ እውነት እንነጋገር ከተባለ በኋላ
እንኳን አደረሳችሁ ውድ ቤተሰቦቼ፣ እንኳን አደረሳችሁ ቤተሰቦቼ፣ እንኳን አደረሳችሁ።
እንዴ በጣም ጥሩ ነው። እዚህ ቁጭ ብዬ ነው የምጠብቀው።
እንኳን አደረሳችሁ። አይ ዘንጋዲት፣ እንኳን አደረሳችሁ አብዬ።
ወይ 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 የኔ ሀሳቢ፣ የኔ ሀሳቢ፣ ስምህን በክፉ ስምህን በክፉ ስናነሳ ወይ ይቅርታ ይቅርታ ይቅርታ፣ እኔ የለሁበትም።
ሰው እንዳቅሙ ነው አብዬ። እንዴት ዋልክልኝ? አሜን። ሰው እንዳቅሙ፣ ሰው እንዳቅሙ። ኧረ እባክሽ አንቺም
በክፉ ሲያነሱ ሲያብጠለጥሉ
አቤት አቤት፣ አተውኝም አሁን እንኳ።
ማነህ አባይ?
አቤት
ይሄ እንቅልፋሙ ዶሮ ህጋዊ ነው?
አሻራ ሰጥቷል። ባትም ተመዝጋቢ ነው፣ ችግር የለም። በዚያ ተጠራጠር። አታውም እንደ ግርማ ሞገሱ።
ኧረ ማነህ ዘጋዲት?
አቤት
በዚህ ዶሮ የባለቤትነት ጥያቄ ሊመጣ ስለሚችል እስከ ዳግማ ትንሣኤ ድረስ ይቆይ። እሺ።
ይሻላል። ጥሩ ሀሳብ ነው መጠንቀቁ።
መጽሐፈ ለማንኛውም አንድ ፍየል ለአንድ ቤተሰብ በቂያችን።
ኪያዬ የአቶ መጽሐፍ ቤተሰቦች ሁለት ፍየልና አንድ ዶሮ የመብላት ደረጃ ላይ ደርሰዋል ይባላል። ይሄማ ለውጥ መኖር አለበት።
ተዉ ተዉ፣ ይህች ሀገር ትፋረደናለች። አንድ ፍየል መግዛት አይደለም በቀን አንድ ጊዜ መብላት የሚያቅታቸው ስንት ወገኖቻችን እያሉ እኛ ሁለት ፍየል ስንበላ እንደ ሆዳችን ሳይታዘበን።
ይህቺ ሁለተኛውን እኮ ፍየል የገዛችው ጽዮን ናት።
እንዴ አንተ እያለ ቤተሰቡን surprise ማድረግ አይቻል፣ ማስደሰት አይቻል። ቀድሜ መናገር ነበረብኝ። እሱ የኔ ስህተት ነው።
አይ ስህተቱን እናርመዋ።
እንዴት እባክህ?
ቆዩ ቆዩ፣ ኪያ የተናገረችው አንድ ጥሩ ሀሳብ አለ። ላጡት ለተቸገሩት እንስጥ የሚለውን ሀሳብ እኔ ደግፌዋለሁ። እንወያይበት።
ኧረ አብዬ ምን ውይይት ያስፈልገዋል? ጥሩ ሀሳብ እኮ ነው ያነሳችሁ እመዬ። ይልቅ ድምጽ ብንሰጥ ይሻላል።
አዎ በጣም አሪፍ ሀሳብ ነው። ስለዚህ እስከዛ ጥቆማ ማካሄድ ይቻላል።
አንደኛ ግን እማማ ትርንጎ።
እማማ ትርንጎ አይሆንም።
ምን ነው ምን ነው?
ኧረ እንዴ በቀደም ሽንቴን ልሸና አጥራቸው ስር ስጠጋ አይደለ እንዴ ምን አባህ አይተህ ነው ግቢ ውስጥ የምታፈጠው ብለው ያን ሁሉ እርግማን አህያ የማይችሉን የረገሙኝ። ለእሳቸው አይሆኑም። እሳቸው እንደውም ደህናና መካከለኛ ገቢ ስላላቸው ለእሳቸው አይሆኑም።
እኔ ድምጽ ልስጥ እኮ ማናቸው ከከድር ሱቅ አጠገብ ያሉት ማን ነበር ስማቸው?
አዎ ቀጥይ።
እማማ ሰማይነሽ።
ውይ እየመጣች ተኛሉ እንዴ! እሳቸው ደግሞ በጣም ኃይለኛ ገተታም ናቸው። በቀደም ስኮር ሳረግ አዩኝ። ከዛ ስለ ሾፉኝ ብዬ ችንኩ ሰጠኋቸው። ችንኳ አይበቃኝም ብለው አቤት ትትትትት። ኧረ እሳቸው ዋና ትንፋሻም ናቸው። ለእሳቸው አይሰጥም ወዬ።
አባይ ምንድን ነው የምንለፈልፈው? ድምፅ የምንሰጠው እኮ ታንተ አንጻር ታይሆን ተገቢያችሁ አንጻር ነው።
እኔ በበኩሌ እንግዲህ ይችን አንዷን ፍየል እንደ ቅርጫ እናርጋት ወይም ለአንዱ እንስጥ የሚለው ነገር
ቆይ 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 አብዬ አሯሩጣችሁ ያመጣችሁኝ ለሰው ለመስጠት ነው እንዴ?
ቅርጫ።
እኔ እያለሁ እንዴት ለሰው ይሰጣል? እኔ ምን አለበት በዚች ፍየል ብለወጥበት፣ ሰው የደረሰበት ብደርስ። ብሔራዊ ሎተሪ እኮ ከ18 ብር ተነስቶ ነው ዛሬ 10 ሚሊዮን ብር የሚሸልመው። ምን አለበት እቺን በግን የጣጣ ብዬ። አይታወቅም እኮ አብዬ፣ ይሄን ግቢ ቄራ ላስመስለው እችላለሁ እኮ። ተው ተው፣ ሰው አትናቁ።
ቆይ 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 እስቲ ቆይ ረጋ በል። ይኸውልህ መጽሐፍ በሬዲዮ ነው የሰማሁት። የወደቁትን አንሱ የሚባሉ እዚሁ አፍንጫችን ስር ፈረንሳይ ልጋ ሲሆን ለእነሱ ወስደን ብንሰጣቸው ደስ ይለኛል።
እምዬ ጥሩ ሀሳብ ነው ያነሳሽው። ግን እንደው እምዬ እንደው ሰጥቶ መመለስ ብቻ ተሚሆንብን ሁላችንም ተሰባስበን ፍየሉን ይዘን ሄደን ሰተናቸው አብረናቸው በዓሉን አክብረን አብሮነታችንን ብናሳያቸው ደስ ይለኛል።
በእውነት በጣም ደስ ብሎኛል። የክያ ሀሳብ ጸድቋል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለ።
የክያ ሀሳብ ጸድቋል።
አዎ አዎ፣
ተወያየንበት አይደለም?
አዎ።
በቃ እችም ትሰጥ አብራ።
አይ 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 አይሆንም፣ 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 አይሆንም።
ምን ነው ተዋ
ይቆይ ግድ የለም። እሷ ዳግማዊ ትንሣኤ ትሆን የሚሆነው አይታወቅም። አንቸኩል። እንኳን ለብርሃነ ትንሣኤው በሰላም በፍቅር አደረሳችሁ።
አሜን።